የአፄ ቴዎድሮስ ፍርዶች ይሰኛል። ኪዳኔ መካሻ ከታሪክ መጻሕፍት ያሰባሰበውን ያሰፈረልን የአፄ ቴዎድሮስ ፍርዶች። ሌባ ከአንድ ሀብታም ሰው ቤት ሌሊት ለስርቆት ገብቶ በረቱን ሲያንጎዳጉድ ባለቤቱ ከእንቅልፍ ነቅቶ መጣበት። ባለቤት ሲያባርር ሌባ እግሬ አውጪኝ ብሎ ፈረጠጠ። እንደማይደርስበት የገባው ባለቤት በቴዎድሮስ አምላክ ቁም ብሎ ሌባውን አወገዘው። ሌባው በቴዎድሮስ አምላክ መባሉን ሲሰማ ቆሞ ጠበቀው። ሀብታሙ ሰውም ሌባውን በያዘው ጦር ደጋግሞ ወግቶት ጥሎት ሄደ። ሌባው አልሞተምና በአቅራቢያው ወዳለው የአረዋ ሚካኤል ቤተ ክርስቲያን ገብቶ እስኪያገግም ቆየ። አፄ ቴዎድሮስ እንፍራንዝ መጥተው መስፈራቸውን ሲሰማም እያዘገመ ሄዶ ታሪኩን ነገራቸው። ቴዎድሮስም በጥሞና ካዳመጡት በኋላ አንተ የሌሊት ጅብ ከሰው በረት ምን ልታደርግ ገባህ? አበጀ ደግ አረገህ ብለው ሌባውን አስደነገጡትና ሀብታሙ ሰው ተይዞ እንዲመጣ አዘዙ። ሀብታሙ ሰው እንደመጣ አፄው በፈገግታ እህሳ አንተ ጎበዝ፣ ይህን ሌባ እንዴት ወጋኸው ብለው እየሳቁ ጠየቁት። ሰውየውም በደስታ በረቴን ከፍቶ ገብቶ ከብቶቼን ሊነዳ ሲል ነቃሁና ምዝራጤን ይዤ ልወጋው ስል ኮቴን ሰምቶ አብለክ አለ። እኔም ተከትየው እንደማልደርስበት ሳውቅ በቴዎድሮስ አምላክ ብለው መሮጡን ትቶ ቀጥ ብሎ ቆመልኝ። እንደ ደረስኩም በያዝኩት አንካሴ ወደወድኩት፣ ወጋሁት ብሎ ነገራቸው። ቴዎድሮስ የሰውየውን ንግግር ሰምተው እንደጨረሱ ወንጀለኛ ነህ፣ እንዴት በስሜ ቆሞልህ ትገለዋለህ? መሞት ይገባህ ነበር፣ ግን ምሬሃለሁና ያለህን ሀብትና ንብረት በሙሉ ለወጋኸው ትለቃለህ ብለው ፈረዱበት። አንዲት አንድ ወይፈን ብቻ ትቶላት ባሏ የሞተባት ሴት ነበረች። ያላት ብቸኛ ንብረት ወይፈኑ ነበርና ቤቷን የምታስተዳድረው በዚሁ ወይፈን በምታርሰው መሬት ነበር። ሆኖም ግን ወይፈኑ ሴት ከብት ፍለጋ እየዞረ አላርስ ብሎ አስቸገራት። የመንደሩን ሰዎች እንዲያኮላሹላት ብትለምናቸውም ወይፈኑ ጥሩ ቁመና የነበረው ምርጥ ዝርያ ያለው ስለነበር ከብቶቻቸውን እያጠቃ ጥሩ ዝርያ ያለው ጥጃ ስለሚያስወልድላቸው ለጥቅማቸው ሲሉ እምቢ አሏት። ወይፈኑም እርሻ እምቢ ብሎ ለግሞ እየዞረ የመንደሩን ሰዎች ከብቶች ሲያስወልድ ከረመ። አንድ ቀን ወይፈኑ ከአንድ በሬ ጋር ሲዋጋ ጉልበተኛ ነበርና በሬውን ገፍቶ ገደል ከተተውና በሬው ተሰባብሮ ሞተ። ይሄኔ የሞተው በሬ ባለቤት ባለወይፈኗን ተዋጊ በሬህን ተናካሽ ውሻህን ያዝ ይላልና ሕጉ፣ የበሬውን ዋጋ ክፈይኝ ሲል ከሰሳት። ባለወይፈኗ በየደረጃው በሽማግሌም ሆነ በዳኞች የበሬውን ዋጋ እንድትከፍል ፈረዱባት። ባለወይፈኗም ከአፄ ቴዎድሮስ ዘንድ ቀርባ በበታች ዳኞች በተወሰነባት ፍርድ የተሰማትን ቅሬታ አሰማች። አፄ ቴዎድሮስም ጉዳዩን በጽሞና ከሰሙ በኋላ ሕጉ ያዛልና ወይፈንሽ የገደለውን በሬ ዋጋ መክፈሉንስ ትከፍያለሽ ሲሉ ፈረዱ። ነገር ግን አንድ ጥያቄ ጠየቋት። ለመሆኑ ከዚህ ወይፈንሽ የተወለዱትን ከብቶች ታውቂያቸዋለሽን? አሏት። አዎን ንጉሥ ሆይ አውቃቸዋለሁ ስትል መለሰች ባለ ወይፈኗ። ንሳማ እሷ የምታሳየን ከብቶች ሁሉ እየያዝክ አንድ ለሷ አንድ ለባለላም እያደረግክ አካፍላቸው ብለው አዘዙ። አፄ ቴዎድሮስ ወይፈኗ ያደረሰውን ጉዳት እንድትከፍል ብቻ ሳይሆን ካስገኘው ጥቅም እንድትጋራ ስለፈረዱላት ሴትየዋ በተካፈለችው ከወይፈኗ የተወለዱ ከብቶች በአንድ ጊዜ ሀብታም ሆነች። አንዲት ሴት 40 ክንድ የሚረዝም መቀነት አሰርታ ለአፄ ቴዎድሮስ ስጦታ ሰጠች። አፄውም ስጦታውን ተቀብለው እንዴት በ40 ክንድ መቀነት ወሰንሽኝ? እንደ ተራ ሰው ቆጥረሽኝ ነውን? ቢሏት ሴትየዋም አይደለም ጃንሆይ፣ ድሃ ብሆን ነው እንጂ ለእርሶስ 100 ክንድ የማይበቃ ስትል መለሰች። በመልሷ የተደሰቱት ንጉሡም ሴትየዋን ሸልመው አሰናበቷት። ይህን የሴትየዋን ታሪክ የሰማች ሌላ ሴት ለዚያች ለመልከ ጥፉ ይህን ያክል የሸለሙ የኔንማ ቁንጅና ሲያዩ የበለጠ ይሸልሙኛል ብላ ከአፄ ቴዎድሮስ ዘንድ ቀርባ እጅ ነሳች። አፄ ቴዎድሮስም ሙያሽ ምንድነው ብለው ጠየቋት። ሴትየዋም የከተማ ቅሬ ሴተኛ አዳሪ ነኝ እንጂ ሌላ ሥራ የለኝም ብላ መለሰችላቸው። አፄ ቴዎድሮስም ሴትየዋ ሥራ ፈትነትን የምታበረታታ ሙያ የሌላት ሰርታ የላቧን ከማግኘት ይልቅ በአስነዋሪ የዝሙት አዳሪነት ተግባር ላይ መሰማራቷንና አስባ የአቅሟን የመቀነት ስጦታ ያቀረበችውን ታታሪ ሴት ለፍታ ያገኘችውን እሷ በከንቱ ለማግኘት መምጣቷን ስለተረዱ እንዲፈረዱባት። እግዚአብሔር ሁለት እጆች የፈጠረልሽ እንድትሰሪባቸው ነበር፣ ለመብል ብቻ ከሆነ ግን አንድ እጅ ይበቃሻል ብለው ለመሰሎቿ መቀጣጫ እንድትሆን አንድ እጇን አስቆርጠው ቀጧት።
የዘመኑ አዝማሪዎች በዚች ሴት ላይ የደረሰውን ቅጣት ታዝበው የዘፈኑትን ግጥም ለአፄ ቴዎድሮስ ፍርዶች መቋጫ እናድርገው። ማረስ ይሻላል መገበር፣ እጅ እግርን ይዞ ለመኖር፣ አላርስም ያሉ አልነግድ፣ ተመለመሉ እንደ ግንድ።